ሰላም guys ኦች፣ እንዴት ናችሁ? እንኳን ወደ YouTube channel የተመለሳችሁ። So በዚህኛው ቪዲዮ የምናየው the most በጣም easiest የሆነበት class ነው። HTML injection ነው። እንዴት እንዳገኘሁትና እንዴት እናንተ ማግኘት እንደምትችሉ በዚህኛው ቪዲዮ የምናየው ይሆናል ማለት ነው። ቀጥታ ወደ tutorial ኡ። So ቪዲዮውን ከመጀመራችን በፊት ትንሽ clue ልስጣችሁ ስለዚህ vuln። ይሄ HTML injection ትንሽ ለየት የሚያደርገው just website ኡ ላይ አይደለም render የሚያደርገው፣ ቀጥታ email template ላይ ነው ማለት ነው። ለምሳሌ Gmail ላይ render ይሆናል ማለት ነው። ይህ እንዴት ይሆናል ካላችሁኝ፣ አሁን ለምሳሌ ይሄን website እንውሰደው። እንጃ vulnerable አይመስለኝም፣ ግን just demonstrate ለማድረግ ነው ይሄን vuln እንዴት እንደምታገኙት ማለት ነው። እና just demonstrate ከማድረጋችን በፊት ልነግራችሁ የምፈልገው እንዲህ አይነት vulnerability ዎች ብዙ ፕሮግራሞች accept አያደርጓቸውም። HackerOne ላይ ወይም ሌላ platform ኦች Bugcrowd ላይ ምናምን፣ ጥቂት ፕሮግራሞች ግን accept ያደርጓቸዋል። አሁን ለምሳሌ security ን strict አድርገው የሚወስዱ company ዎች ሊኖሩ ይችላሉ። Threat model ኣቸው ይወስናል እና የ company ው maturity ይወስናል ማለት ነው። So በዚህ vulnerability እኔ ተከፍሎኝ ያውቃል ማለት ነው። So ቀጥታ ላሳያችሁ። አሁን ለምሳሌ አሁን እዚችኛዋ ኢትዮ ሱቅ የሚባለው website ላይ email address፣ password ምናምን አለ። Register ብዙ ጊዜ sign up ስታደረጉ first name፣ last name ምናምን ብሎ ያመጣላችኋል ማለት ነው። አሁን እዚች ጋር ኢሜይል ዝም ብዬ password ኡን ደግሞ፣ so እዚች ጋር sign up ስናደረግ first name፣ last name ምናምን አያስመርጠንም፣ ግን በእናንተ case እንደዛ ሊያመጣ ይችላል ማለት ነው። ብዙ sign up ኦች አሉ እና የምታደረጉት ቀጥታ አሁን Notepad ከፍቼ ላሳያችሁ። እዚች ጋር first name፣ last name፣ email፣ password ምናምን ብሎ ያመጣላችኋል ማለት ነው። ቀጥታ ሄዳችሁ first name ላይ normal string ምናምን ከመጻፍ just HTML tag ታስቀምጡና check ታደርጋላችሁ። አሁን እዚች ጋር ቤክሲስ ብዬ እዚች ጋር ደግሞ something else፣ ከዛ እዚች ጋር እንዲህ አድርገን ኢሜይሉን እናስገባና ለምሳሌ እዚች ጋር HackerOne ላይ ከሆነና something else እንዲህ አድርገን እዚች ጋር sign up እናደርጋለን ማለት ነው። First name ኡን እንደምታዩት HTML tag እናደርጋለን፣ u tag ማለት ነው፣ which is underline ያደርግልናል። ከዛ ይሄን tag ኦች ከፈቀደ sign up ካረገን ቀጥታ ኢሜይል ይልክልናል ማለት ነው። ሙሉ verification ኑ እንድንጨርስ ኢሜይል ሲልክልን እዚች ጋር ቤክዚስ "Hey ቤክዚስ, welcome to your account" ምናምን ይላል። ግን ቤክዚስ ላይ ልብ ካላችሁ ከስር dash ካለው email template ኡ ላይ፣ አሁን ለምሳሌ እዚች ጋር register ልበለው። Okay, exist ያደርጋል ነው የሚለው። Just እዚች ጋር account ልበለውና register እንለዋለን። ከዛ verification code ይላክልናል ማለት ነው። ኢሜይል ላይ ገብተን እናያለን። ከዛ እዚች ጋር እንደምታዩት ኢሜይል ልኮልናል። ገብተን ስናየው ኮድ ብቻ ነው የሚሰጠን። በእናንተ case ግን ሌላ website ላይ sign up ካረጋችሁና እኔ ያልኳችሁን ካደረጋችሁ፣ እዚች ጋር u tag ሊሆን ይችላል፣ i tag፣ italic ምናምን ካረጋችሁ በኋላ ኢሜይል ሲገባላችሁ እዚች ጋር "Hey" ብሎ የእናንተን ስም ያስገባል። ግን u tag ካረጋችሁ እዚች ጋር በ dash መልክ ምናምን ያደርጋል። That means በትክክል HTML ኡ inject ተደርጓል ማለት ነው። ግን email template ኡ ላይ ነው። አሁን እዚች ጋር impact ኡ ምንድን ነው ካላችሁኝ phishing campaign ኦች ምን ብዙ ነገር ለማድረግ ይጠቅማቸዋል። አሁን ለምሳሌ እዚች ጋር first name ኡ ላይ sign up ሳረግ ማለት ነው a tag ተጠቅሜ እዚች ጋር https evil.com click እንዲህ አርጌ sign up ባረግ ቀጥታ confirmation code ምናምን ሲገባልኝ "Hey" ይልና የኔን ስም አይደለም ያስገባው፣ እዚች ጋር HTML ኡ inject ይሆናል ማለት ነው። ቀጥታ email template ኡ ላይ የሚያመጣልኝ "Hey" ይልና click ምትሏ ትገባለች። Just ቀጥታ click ምትሏን ስጫናት ወደ evil.com ይወስደኛል ማለት ነው። እዚች ጋር አሁን ይህን ለምሳሌ እንትን መጠቀም ትችላላችሁ። አሁን በሰው sign up ታረጉና ምናምን just እነሱ ወደ ኢሜይላቸው ሲገቡ ቀጥታ impact ኡን ነው የምነግራችሁ። እንዲህ ማድረግ የለባችሁም። Just report ብታደረጉት አሪፍ ነው። ከሱ ሌላ ደግሞ form tag ኦችን ምናምን ማስገባት እንችላለን፣ ብዙ ነገሮች። ከዛ ኢሜይሉ ላይ ደግሞ render የሚሆንልን እዚች ጋር ትንጥዬ box ትመጣለች። እዛ ላይ victim ኡ እንዲሞላ ምናምን ለማድረግ ምቹ ነው የሚሆነው ማለት ነው። Just አሁን ይሄን ሪፖርት አድርጋችሁ የኢትዮጵያ website ላይም ወይም HackerOne ወይ Integrity Bugcrowd ላይ ካገኛችሁ ምን እንደሚሏችሁ መስማት ነው። ብዙ ጊዜ ከዚህ ሌላም ብዙ ነገር መስራት ትችላላችሁ ማለት ነው። በዚህኛው እንትን HTML injection ብዙ ጊዜ ይሄ በጣም common ነው። ብዙ website ኦች ላይ አጋጥሞኛል ማለት ነው። Sign up page ላይ just እንዲያርጌ first name ኡን እሞላዋለሁ፣ last name ኡን ደግሞ ዝም ብዬ እንዲያደርገዋለሁ። እዚች ጋር break አርጌ ከሌላ tag፣ I don't know tag ኡን ምን እንደሆነ፣ just break አረገውና ከዛ u tag ወይ i just reflect እንደሚያደርግ i እና inject ያደርግልኛል ማለት ነው። So guys ኦች፣ እድላችሁን ሞክሩ። እንደዚህ አይነት HTML injection ካገኛችሁ ሪፖርት አድርጉት። በሌላ tutorial እስክንገናኝ ድረስ ይመቻችሁ።